ቁርአን ውስጥ አብዛኛው የቁርአን ሱራዎች ሲጀምሩ ስለ ቁርአን በማውራት ነው የሚጀምሩ። ቁርአን ስለ ቁርአን በየሱራዎቹ መክፈቻ ላይ ያወራው ያንተ የቀንህ መክፈቻ የህይወትህ መክፈቻ ቁርአን መሆን አለበት። ሱራዎች እንኳን መክፈቻቸው ምን ሆነዋል? ስለ ቁርአን ሆነዋል። ሐቢቢ ግራ አጋባኋችሁ አይደል? ደግ አረኩ፣ ደግ አረኩ። አሁን በእናንተ ቤት ሁሌ ቁርአን ትቀራላችሁ። እኔ እኮ በጣም ነው ቁርአን የምቀራው። አንተ ጋር የሚመጣው ማንኛውም ሰው የሚመጣውን ሰው ፎቶ ነው የሚያነሳው። ፎቶ የሚያነሳው መልኩን አይደለም። ምኑን ነው አትለኝም? Mood ኡን። ምኑን ነው የሚያነሳው ፎቶ? አሁን ካሜራማኖች እስቲ አንዴ mood ኤን አንሱት። Mood ኤን። بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. السلام عليكم ورحمة الله وبركاته. يقول الله تبارك وتعالى في كتابه العظيم بعد أن يقول بسم الله الرحمن الرحيم: فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم. ሱረቱል ዋቂዓ ምዕራፍ 56 ከቁጥር 75 ጀምሮ ያሉ አያቶችን እንቃኛለን ኢንሻአላህ። ከዛ በፊት ሁለት ነገሮችን ማለት ፈልጋለሁኝ። የመጀመሪያው ኡስታዝ ወንድሜ ሐምዛ በጣም አመሰግናለሁኝ። ሽኩረን ለዚህ ፕሮግራም ስለጋበዘኝ። እንደዚህ አይነት የቲላዋ ፕሮግራም፣ የቁርአን ፕሮግራም መስጂዶች ውስጥ እጅግ በጣም አስፈላጊ ናቸው። ያንን በማድረጋቸው ከኡስታዝ ሐምዛ ማስተርም ጭምር ነው አይደል? ከኡስታዝ ማስተር ሐምዛ ጀምሮ ያሉ ወንድሞችን ሁሉ ላመሰግን እወዳለሁኝ። በመቀጠል እዚህ መስጂድ የመጀመሪያ ጊዜ ነው ስመጣ፣ ማሻአላህ መስጂዳችሁ በጣም ያምራል። የመስጂዱ ኮሚቴ አባላት ኢማሙም ካሉ እንኳን ደስ አላችሁ፣ ቆንጆ መስጂድ አላችሁ ላለው ለእናንተም። እንደዛም ሆኖ ግን አስተያየት አለኝ መስጂዱ ላይ። ምንድነው አስተያየቴ? ብዙ ጊዜ መስጂዶች almost ሁሉም መስጂዶች ማለት ይቻላል ውስጣቸው ሊያምር ይችላል፣ ውጫቸው ሊያምር ይችላል። ማይካቸው ግን ችግር አለ። እውነቴን ነው። ይሄ በጣም ትልቅ ነገር ነው። በነገራችን ላይ ከዚህ ሁሉ ውበት ለእኔ ትርጉም ያለው ማይኩ ነው። ማይክ በጣም ማስተካከል አለባችሁ። ለምሳሌ ኡስታዝ ቅድም እዚህ ቁጭ ብለው ሲያስተምሩ ረጅም ነበርኩኝ። የሚገርማችሁ ነገር 75% ምን እንዳሉ አልሰማኋቸውም፣ ግን አጠገባቸው ነው የተቀመጥኩት። ለምን ማይኩ ያስተጋባል፣ ድምፁ ልክ አይደለም። እና መስጂዳችሁ ያምራል ተብላችሁ ስትሞገሱ ደስ እንዳላችሁ ሁላ ማይካችሁ ልክ አይደለም ስትባሉ ደስ ሊላችሁና ልታስተካክሉት ይገባል። Okay መስጂዶች፣ በዚህ አጋጣሚ መስጂዶች ማይካችሁን አስተካክሉ። እኔ ስም አልጠራላችሁም። ሌሎች እንዴት እንዴት እንደሚያምር አትሰሙም? ድምጻቸው ማይካቸው እንዴት ጥራት እንዳለው። ሌሎች በቃ ብቃት አላቸው፣ በብቃት ነው የሚሰሩት። አምፕሊፋየር ብቃት ያላቸው ወጣቶች መኖር አለባቸው። ይህም መስራት የ electrician እውቀት ያላችሁ፣ ስለ ማይክ እውቀት ያላችሁ መስጂድ ስትመጡ ወጣቶች እችን ነገር እንዲህ ብናስተካክላት በሏቸው ለኢማሞች። ምክንያቱም ኢማሙ ያሰገዱ በሚያምር ድምጻቸው፣ ኢማሙ የሚያምር ኹጥባ እያደረጉ ሰው ካልሰማው ምን ጥቅም አለ? ምንም ጥቅም እኮ የለውም አይደል? ስለዚህ በጥርዓት ሰዎች ጆሮ እንዲደርስ እባካችሁን እባካችሁን እባካችሁ ማይካችሁን አስተካክሉ። በ art of communication የሚባል ጥናት አለ ወጣቶች። Art of communication ማለት የንግግር ጥበብን ትምህርት ነው። Art of communication ላይ your voice is your personality ይላሉ። ያንተ ድምፅህ ማንነትህ እሱ ነው ይላሉ። ታውቃላችሁ አይደል? አሁን ለምሳሌ ይሄ የሚያወራው ድምፅ፣ ይሄ የሚያወራው ሰውዬ ስሙ ማን ይባላል? ማን ነው ይሄ ድምፅ? አያችሁ፣ ካሊድ የሚባለውን ሰው የምታውቁት በነገራችን ላይ በፊቱ አይደለም፣ በድምፁ ነው። መንገድ ላይ ለምሳሌ አሁን እያለፈ የሆነ ሰው ድምፄን ሲሰማ ምናልባት በቴሌቪዥን ወይ ቲክቶክ ላይ ወይ ዩቱብ ላይ ከዚህ በፊት አይቷል። ይህ ያማቀው ካሊድ ይሆናል። አይ ቢላል መስጂድማ አይመጣም፣ እኛ ሰፈር ሊመጣ አይችልም።
ግድ የለም ሳይመጣ አይቀርም ይላል ለራሱ። ምክንያቱም እኔ ማወቅ የሚችለው በዋነኝነት በምንድን ነው? በድምፅ ነው። ስለዚህ ድምፅ it's one of the most powerful tool ነው ይባላል። በንግግር ጥበብ ውስጥ ድምፅ በጣም ትልቁን መሳሪያ ነው፣ ጉልበት አለው። ስለዚህ ስለ ማይክ የሁሉ ማብራሪያ ከሰጠው ይበቃል። ወደ ሱረቱል ዋቂያ እንግባ። ዋቂያ ላይ ከመምጣት በፊት የተሰጠኝ ደቂቃ በጣም አጭር ነው። እኔም ማርዘም አልወድም። አጠር ያለ ነገር ነው የምሰጣችሁ። አንድ ጥያቄ ጠይቃችኋለሁ። ሁላችሁ በደንብ ስሙ። ሁፋዞችም አሉ እዚህ ማሻአላህ፣ ቃሪዎች አሉ፣ ቆንጆ ቆንጆ ድምፅ ያላቸው፣ አላህ በረካ ያርጋችሁ። እናንተ ሐፊዞች ኖራችሁ ያው እኛ ማውራታችን ተገቢ አልነበረም። የውሃ የእንጀራ ጉዳይ ሆኖ ነው ይላል ሰው። የውሃ ጉዳይ ሆኖ ነው። እስቲ ውሃ ልጠጣ እንዲ ቢስሚላህ። እሺ ምን ነበር የጠየኳችሁ ጥያቄ? ምን አልኩኝ? ጥያቄው ምን ነበር? ምን ነበረ ጥያቄ ብሎ እያሰበ ነው። ገና አልጠየኳችሁም እኮ አልጀመርኩም። እሺ ጥያቄ ይሄ ነው። ቁርአን ውስጥ አብዛኛው የቁርአን ሱራዎች ሲጀምሩ ስለ ቁርአን በማውራት ነው የሚጀምሩት። ምሳሌ በቀራ፣ ከፋቲሃ ቀጥሎ በቀራ ቢስሚላህ ራህማን ራሂም አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን። አሊ ኢምራንም ስለ ቁርአን ነው የሚያወራው። ሱረቱል አዕራፍ ሲጀምር ስለ ቁርአን ነው የሚያወራው። ሱረቱል ዩኑስ ስለ ቁርአን ነው የሚያወራው። ሱረቱል ሁድ አሊፍ ላም ራ كتاب أحكمت آياته ثم فصلت من لدن حكيم خبير። ሱረቱል ዩሱፍ አሊፍ ላም ራ تلك آيات الكتاب المبين إنا جعلناه قرآنا عربيا لعلكم تعقلون። ሱረቱ ራድ ስለ ቁርአን ነው የሚያወራው። ሱረቱል ኢብራሂም لتخرج الناس من الظلمات إلى النور፣ በዚህ ቁርአን አማካኝነት ከጨለማዎች ከድቅድቅ ጨለማ ወደ ብርሃን ልታወጣቸው ነው። ስለ ቁርአን ነው። ሂጅር ስለ ቁርአን ነው። ሱረቱል ኢስራን ዝለል ሱረቱ ካፍ ላይ ና الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። طه ما أنزلنا عليك القرآن لتشقى። ሱረቱ ራህማን الرحمن علم القرآن። ሱረቱ ቃፍ ق والقرآن المجيد። القرآن ቁርአን መክፈቻው አብዛኛው ሱራ ስለ ቁርአን ስለ ራሱ ለምን? ምሳሌ እኔ መጽሐፍ ጻፍኩኝ እና መጽሐፉን ርዕሱን የፈለጋችሁትን በሉት፣ ማይክ በሉት። ድምፁ ርዕሱን የመጽሐፉ ርዕስ ምን ይባላል? ማይክ እና ስለ ማይክ የሚያብራራ መጽሐፍ ነው እንበል። ምዕራፍ 1 በነገራችን ላይ ይሄ መጽሐፍ ስለ ማይክ ነው የሚያወራው። ምዕራፍ 2 ላይም ስትመጡ በነገራችን ላይ ይሄ መጽሐፍ ትኩረት የሚያደርገው፣ ሶስተኛም በነገራችን ላይ ይሄ መጽሐፍ ይባላል አይባልማ? ታዲያ ለምንድን ነው ቁርአን አብዛኞቹ ሱራዎች ሲጀምሩ ስለ ቁርአን በማውራት የሚጀምሩት? በቃ ዛሬ ምንም ነገር ባላወራ ምንም ነገር ከዚህ ባትይዙ እችን ይዛችሁ ከሄዳችሁ በቂ። እኔ በትንሽ ነገር አምናለሁ። በነገራችን ላይ ብዙ አንዳንድ ሰው በጣም ብዙ ሰዓት በማውራቱ ህዝቡ በደንብ የገባው ይመስለዋል። አንድ ሰዓት ምናምን አይደለም፣ ትንሽ ነገር። ለዛ እኮ ነው አላህ ሱረቱል ከውሰር ስንት አያ ነው? ስንት አያ ነው ሱረቱል ከውሰር? 13። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስንት ነው ሱረቱል ከውሰር? ስንት አያ አለው? አይ ሐቢቢ ማን ነው ስምህ? ኢምራን። ኢምራን ራሱ ሶስተኛው ሱራ ነው ሱረቱል ኢምራን። እሱም የመለሰው ሶስት ብሏል። ሱረቱል ከውሰር ትክክል ነው። እንኳን ደስ አለ ኢምራን። እሺ ማሻአላህ አላህ ይጠብቅ። እሺ ሱረቱል ከውሰር ሶስት አያት ነው፣ በጣም ትንሽ ነው። ግን ቁርአን ውስጥ ምንድነው ሱረቱል ከውሰር ሱራ ነው። ያ ማለት ምን ማለት ነው? ትንንሽ አያቶች ብላችሁ የምታስቡት ነገር አላህ ዘንዳ ትልቅ ዋጋ አለው ማለት ነው አይደለ? በትንሽ ነገር ማመን ጥሩ ነው። ለማንኛውም አብዛኛው የቁርአን ሱራዎች መክፈቻቸው ስለምንድን ነው የሚያወራው? ስለ ቁርአን። ምክንያት በህይወታችሁ እንዳትረሱ። ምክንያቱ በአእምሯችሁ አስቡት። ምክንያቱ ግን ይነግራችኋል። የመጀመሪያው ምክንያት ቁርአን ስለ ቁርአን በየሱራዎቹ መክፈቻ ላይ ያወራው ያንተ የቀንህ መክፈቻ የህይወትህ መክፈቻ ቁርአን መሆን አለበት። ሱራዎቹ እንኳን መክፈቻቸው ምን ሆነዋል? ስለ ቁርአን ሆነዋል። ሐቢቢ የሰው ልጅ ቀኑ መጀመር ያለበት በቁርአን ነው። ህይወቱ በምንም አይነት ጉዳይ ላይ መከፈት ያለበት በቁርአን ነው። በማንኛውም የህይወት ክፍል መክፈቻ ቁርአን ሲሆን በረካ አለው። ኪታቡን አንዘልናሁ ኢለይከ مبارك። ሱረቱ ሷድ ምዕራፍ 38 ቁጥር 29 ላይ ወደ አንተ ዘንዳ ያወረድነው ቁርአን ምንድነው? ሙባረክ ነው። ራሱ ተባርኮ ወደ እሱ የሚመጡትን ሁሉ የሚባርክ ነው። ቁርአን አብዛኞቹ ሱራዎች መክፈቻቸው ስለ ቁርአን የሆነው ለኛ አላህ ሊያስተምር የፈለገው ነገር ምንድነው? በህይወትህ ሁሉ ጠዋትህም ሁሉ ነገር መክፈት ያለበት በምንድነው? በቁርአን ነው። አላህ ነገራችንን ሁሉ በቁርአን ምንከፍት ያደርገን። አሚን በሏ። ምን ነው ቢላል የኛ ነው ብላችሁ ነው? ቢላል መስጂድ አሚን በሉ። ሁለተኛ ቁርአን አብዛኛው ሱራ ስለ ቁርአን በማውራት ይከፍታል። ለምን? ምሳሌ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሱረቱል ፋቲሃ ላይ ማነው በቀራ ላይ ፋቲሃን እንደ ዱዓ አድርጋችሁ ያስቡት። በቃ ዱዓ ነው የተማርነው። Okay፣ اهدنا الصراط المستقيم صراط الذين أنعمت عليهم። ፋቲሃን እንደ ዱዓ አድርጋችሁ አስቡትና ቁርአን በቃ ጀመረ ብላችሁ የምታስቡት ከሱረቱል በቀራ አድርጉት። የመጀመሪያው ቁርአንን አንድ ሰው ከፍቶ ከፋቲሃ በኋላ ምን ልማር ከቁርአን ብሎ ቢመጣ ምን እንደሚማር ታውቃለህ? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ። ስለ ቁርአን ነው አላህ የሚያወራው። ቁርአን ቅንጣት ታክል ጥርጥር የሌለበት መጽሐፍ ነው ይላል። ለምን ስለ ቁርአን ያወራል? በኋላ ላይ እኮ ሱረቱል በቀራ ላይ እኮ አላህ almost እስልምና ላይ ያሉ መሰረታዊ የእምነት አስተምህሮት በአጠቃላይ ነው የሚያወሳቸው። ጾም ብትል፣ ዘካ ብትል፣ ሐጅ ብትል everything is in ሱረቱል በቀራ ነው። ሱረቱል በቀራ ማለት ኢስላም ማለት ነው። By the way ሱረቱል በቀራ ምንድን ነው? ኢስላም ማለት ነው። ሱረቱል በቀራ ላይ ስትሄድ የአደም ዓለይሂ ሰላም ታሪክ አለ፣ የኢብራሂም ታሪክ አለ፣ የሙሳ ታሪክ አለ። Guess what፣ የላም ታሪክ ሁላ አለ፣ በቀራ ሁላ አለች። ከሁሉ ግን የቀደመው ማን ነው? ዛሊከል ኪታቡ ላ ረይበ ፊሂ። ለምን? ምክንያቱም የሰው ልጅ መጀመሪያ መተዋወቅ ያለበት ከቁርአን ጋር ነው። ሰው ከቁርአን ጋር ካልተዋወቀ ሰውነቱን ያጣል። ሰው ከቁርአን ጋር ካልተዋወቀ ወደ እንስሳዊ ማንነት ይሄዳል። አንተ በህይወት መተዋወቅ የሚገባ ትልቁ ነገር it's revelation ነው፣ መለኮታዊ መገለጥ ቁርአንን ነው። ለዛ ነው ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን ያለው። ግልጽ ነው ወንድሞቼ፣ ተግባባን? እሺ፣ ባንግባባም እኔ እቀጥላለሁ፣ ችግር የለብኝም። እሺ፣ ሱረቱል ዋቂያ። ሱረቱል ዋቂያ 56ኛው ሱራ ነው። ፈላ ኡቅሲሙ ቢመዋቂዕ ኑጁም ብላ የምትጀምር ሱራ ማን ነው አያት ናት የምናየው። ከዛ በፊት ስለ ቁርአን ሱረቱል ዋቂያ ታወራለች። ከ75ኛው አያ almost እስከ 84ኛው 85ኛው አያቶች የሚያወሩት ስለ ቁርአን ነው። እኔ ግን ዋቂያን ከማሳየቴ በፊት አንድ ነገር ላሳያችሁ፣ ወደኋላ ልመልሳችሁ። 50 ቤቶች የሚባሉ የቁርአን ሱራዎች አሉ። 50 ቤቶች ማለት ምን ማለት ነው? አሁን በደንብ አዳምጡኝ። አሁን ትንሽ ከበድ ያለ ትምህርት ነው። አሁን በደንብ አዳምጡኝ። 50 ቤቶች የሚባሉ የቁርአን ሱራዎች ማለት ከሱረቱ ቃፍ ምዕራፍ 50 ጀምሮ እስከ ሱረቱል ሐሽር ምዕራፍ 59 ያሉት ሱራዎች ናቸው። 40 ቤቶች የምንላቸው ከሱረቱል ጋፊር ምዕራፍ 40 አንስቶ እስከ ሱረቱል ሁጅራት 49ኛው ያለው ነው። 50 ቤቶችን ላስቃኛችሁ። ምክንያቱም ያለሁት 50 ቤት ነው፣ 56ኛው ሱራ ነው። 50 ቤት ሱረቱ ቃፍ 50ኛው የቁርአን ሱራ ነው። ሱረቱል ቃፍ። ሱረቱ ቃፍ ላይ አላህ አንድ ነገር drop ያደርግልናል። አንድ ነገር ጣል አድርጎ ያስተምረናል። ምን? ቢስሚላህ ራህማን ራሂም ቃፍ ወልቁርአኒል መጂድ፣ በቁርአን አልመጂድ እምላለሁ ይላል። ቁርአን አልመጂድ ማለት ምን ማለት ነው? ቁርአን አልመጂድ ማለት ታላቅ በሆነው ቁርአን፣ በላቀው ቁርአን፣ በተከበረው ቁርአን እምላለሁኝ። በቃ ሌላ ነገር ስለ ቁርአን ምንም አይልም። بل عجبوا أن جاءهم منذر منهم እያለ ሌላ ሐሳብ ነው የሚቀጥለው። አንድ ግን የተሰጠን ሐሳብ ሱረቱ ቃፍ ላይ ምንድን ነው? ቁርአን ምንድን ነው? እስቲ አንዴ ቁርአን ምንድን ነው? መጂድ ነው በሉ። ቁርአን ምንድን ነው? አትፍሩ። እስቲ በሉት። ያ ረቢ እስቲ አንድ ጊዜ ድገሙት። እኔ የኔን ስም እኮ አይደለም የምትጠሩት፣ የቁርአንን ሲፋ እኮ ነው ግለጽ ያልኩት። የቁርአን ስም ለመጥራት ይሄ ነው ኃይላችሁ። እስቲ ቁርአን አልመጂድ በሉ። እሺ ቃፍ ወልቁርአን አልመጂድ። ሱረቱል ቃፍ ሲያልቅ ፈዘኪር ቢልቁርአን መን የኻፉ ወዒድ፣ የቁርአንና የነብዩ ሰለላሁ ዐለይሂ ወሰለምን ወዚፋ ይነግረናል። ሚናቸው ምንድነው? በቁርአን አስታውሳቸው ይላል። ከዚህ ውጭ ስለ ቁርአን የለም ሱረቱ ቃፍ ላይ። ሱረቱ ዛሪያት ከሱረቱ ቃፍ ቀጥሎ ያለው ምዕራፍ 51 ነው። ምዕራፍ 51 ላይ አንድ ነገር ይነግረናል አላህ ስለ ቁርአን ምን ብሎ? ወኢነሁ ለሐቁን ሚስለማ አነኩም ተንጢቁን፣ ቁርአን እናንተ በፍጹም የምትናገሩትን አይነት ንግግር እንዳልሆነ ግልጽ ነው፣ ሐቅ ነው ይላል። ምን ማለት ነው?
የቁርአንን ንግግር አይታችሁ ከሆነ በፍጹም ሰው የሚናገርበት መንገድ አይደለም። ምሳሌ ልስጣችሁ። ከመልእክተኛም አንድም አላክንም የሚበሉና የሚጠጡ ቢሆን እንጂ ይላል አይደል? ቁርአን እንደዚህ አይነት አገላለጽ አለው። እኔ አሁን እንደዚህ ብዬ እናገራለሁ። ምሳሌ ኻሊድ ምግቦችን በፍጹም አያጣጥምም ክትፎና ቆጮ ካልሆነ በስተቀር ተብሎ ይወራል ይባላል? እንደዚህ አይባልም። አለ ሰው እንደዚህ አያወራም። ምን እያለን ነው አላህ ሱረቱ ዛሪያት ላይ? ቁርአን የራሱ የሆነ ዘይቤ አለው፣ ንግግር አለው። የቁርአን ንግግር ዘይቤው ሰዋዊ አይደለም። ምናዊ አይደለም፣ ሰዋዊ አይደለም። አንድ ሰው ንግግሩን ስታዳምጡት ሰዋዊ የሆነ ንግግርና መለኮታዊ የሆነ divine revelation፣ መለኮታዊ የሆነ ንግግር ልዩነት አለው። ስለዚህ ቁርአን በፍጹም የእናንተ ንግግር አይመስልም። وكلمة الله هي العليا የሚለውን ያጸድቃል። ሱረቱ ዛሪያት። ተማሪ ለሆናችሁ philosophy ትምህርት ላይ philosophical argumentation building የሚባል ነገር አለ። ምን ማለት ነው? ፍልስፍናዊ የሆኑ ሐሳቦችህን logical ወይም አቅላኒ ምክንያታዊ የምትላቸውን ምክንያቶችህን ሐሳቦችህን ከአንዱ ሐሳብ ወደ ሌላ ሐሳብ፣ ከሁለተኛው ሐሳብ ወደ ሶስት፣ አራት፣ አምስት የምታሳድግበት መንገድ አለ። ሐሳብህን የመጀመሪያው ሐሳብ አለ። በዛ ሐሳብ ላይ ምን ታደርጋለህ? Build ታደርጋለህ፣ ሐሳብ ትገነባለህ። ቁርአን ውስጥ አላህ በተለያዩ ሱራዎች ላይ ሐሳቦችን ይገነባል። ሱረቱ ቃፍ ላይ የገነባልን ሐሳብ ምንድነው? ቃፍ والقرآن المجيد ነው። ዛሪያት ላይ إنه لحق مثل ما أنكم تنطقون ነው። ከዛ ሱረቱ ጡር ምዕራፍ 52 ላይ ስትመጡ 52ኛው አያ أم يقولون تقوله፣ ቁርአንን ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እሱ የቀጣጠፈው የእሱ የሐሳብ ውጤት ነው ይላሉ። So ሱረቱ ጡር ላይ ያደረገው ደግሞ ምንድነው? ቁርአን መጂድ ሆኖ ሲያበቃ፣ ቁርአን የሰው አይነት ዘይቤ ንግግር ሳይኖረው ሲያበቃ፣ እነዚህ ሙሽሪኮቹ ግን ምን እያሉ ነው? أم يقولون ماذا تقوله። ይሄ ሱረቱ ጡር ነው። ሱረቱ ነጅም 53ኛው ሱራ ነው። 53ኛው ሱራ ትቀበልና no تقوله የሚለውን ሐሳብ ውድቅ ነው የምታደርገው። ምን ማለት ነው تقوله? والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى። ቁርአን በፍጹም የነቢ ስ ሰለም ተቀውል እንዳልሆነ ሱረቱ ነጅም ምላ ነው የምትናገረው። በኮከብ እምላለሁ ብላ والنجم إذا هوى ብላ وما ينطق عن الهوى ከራሱ ከስሜቱ አንድ ቃል እንኳን ከአፉ አያወጣም መልእክተኛው ዓለይሂ ሰላቱ ወሰላም። صلوا على النبي። ጥሩ፣ ስንተኛው ሱራ ላይ ነው ያለነው? 53ኛው። 54ኛው ሱራ ላይ ትቀበልና 54ኛው ሱራ ስለ ቁርአን ታወራለች። ምን ብላ? ولقد يسرنا القرآن للذكر فهل من مدكر። ولقد يسرنا القرآن، ولقد يسرنا القرآن، ولقد ሱረቱል ቀመር እንዳለ almost አንድ አምስት ስድስት ጊዜ ولقد يسرنا ቁርአንን ምን አድርገነዋል? ለመረዳት ገር አድርገነዋል ይላል። ቀመር እንዳለቀ የሚመጣው ሱራ ምንድነው? ሱረቱ ራህማን ነው። ሱረቱ ራህማን ላይ ቁርአን ገር የሆነበት ምክንያት ምንድን ነው ብሎ ቢጠይቅስ አንድ ሰው እንዴት ቁርአን ገር ሆነ? ምክንያቱ ምንድን ነው? ምክንያቱ ቁርአን ገር የሆነው بسم الله الرحمن الرحيم ሱረቱ ራህማን الرحمن علم القرآن፣ አላህ ቁርአንን ስላስተማረ ነው ቁርአን ምን የሆነው? ገር የሆነው። ስለዚህ ሱረቱ ራህማን ላይ الرحمن علم القرآن። አሁን ያለነው ሱረቱል ዋቂያ ነው። እኛ ያለነው የት ነው? ሱረቱል ዋቂያ። ሱረቱል ዋቂያ ምዕራፍ 56 ነው። ዋቂያ ደግሞ ትቀበልና الرحمن علم القرآن የተባለው አላህ ያስተማረው ቁርአን በቁርአን ማን ነው ለቁርአን ይምልለታል። አላህ ምን ብሎ? فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم። ሱረቱ ዋቂያ። አንድ ልጨምርላችሁና ወደዚህ ይመለሳሉ። ዋቂያ ሲያልቅ የሚመጣው ሱረቱል ሀዲድ ነው። ግራ ጋባችሁ አይደል? ደግ አረኩ፣ ደግ አረኩ። አሁን በእናንተ ቤት ሁሌ ቁርአን ትቀራላችሁ። እኔ እኮ በጣም ነው ቁርአን የምቀራው ይላል። ከዛ በኋላ ቁጭ ብዬ ቃፍ ነጅም ምናምን ስል እነዚህን የት ነበር የማውቃቸው ምናምን ካልክ ቁርአን በተደቡር መቀራት አለበት። ዝም ብሎ ላጥላጥ ምናምን ነገር የለችም። በደንብ ማስተዋል ይፈልጋል። ለማንኛውም ከዋቂያ ቀጥሎ አሁንም ሐዲድ ስለ ቁርአን ታወራለች። ምን ብላ? ሁለት ሶስት አያቶች አሉ ስለ ቁርአን፣ አንዱን ብቻ ነግራችኋለሁ። ألم يأن للذين آمنوا أن تخشع قلوبهم لذكر الله። ይሄ ሁሉ ስለ ቁርአን ከተብራራ በኋላ ጊዜው የደረሰ አይመስላችሁም? ግን አማኞች በቁርአን ልቦናችሁ መነካት ያለበት እንደውም የረፈደ አይመስላችሁም ይላል። ከዛ ማን ይቀጥላል? ሙጃደላ። ቀጥሎ ማን ይመጣል? ሐሽር። ሐሽር ላይ ለው አንዘልና ሀዘል ቁርአን አላ ጀበሊን ብሎ ይጨርሰናል፣ ይጨርስልናል። ስለ ቁርአን ከ50 እስከ 59 ስለ ቁርአን ያወራል እያልኩ ነው። አሁን ወደ ዋቂያ ልምጣ። ቃፍ ላይ ቁርአን መጂድ ነው ብሎ አላህ ነግሮናል። ከዛ በኋላ build እያደረገ ያመጣልንና ዋቂያ ላይ ስንደርስ ዋቂያ ላይ ምን አለ መሰላችሁ? እቺን ሁለት ነጥቦች ነግሬያችሁ እንኳን ደስ አላችሁ አበቃለሁ። ብዙ የምለው ነገር ነበረኝ፣ ግን እቺ ትበቃለች። አለ ቁርአን በረካ ስላለው ችግር የለም። ሁለት ነገር ነግሬያችሁ ጨርሳለሁ። فلا أقسم بمواقع النجوم ይላል አላህ። በከዋክብት መቀመጫ ስፍራ እምላለሁ ይላል። በምን እምላለሁ? በከዋክብት መቀመጫ ስፍራ። በኮከብ እምላለሁ አላለም። በኮከብ የተማለው የት ነው? ሱረቱን ነጅም ነው። والنجم إذا هوى ነው። እዚህ ስፍራ ላይ فلا أقسم بمواقع النجوم። مواقع النجوم ማለት ምን ማለት ነው? The placement of stars፣ የከዋክብት መቀመጫ ስፍራ። ምን ማለት ነው? የከዋክብት መቀመጫ ስፍራ። አሁን እናንተ ማታ ማታ ስትወጡ ከቤት በደንብ አድምጡኝ። ኮከብ ታያላችሁ አይደል? ምን ታያላችሁ? ኮከብ፣ نجوم። حبيبي ኮከብ አይደለም የምታየው፣ የምታየው مواقع النجوم ነው። አንተ ኮከብ ነው ብለህ ያየኸው ከ5 ወር በፊት ያ ኮከብ ሄዷል። የት ሄዷል ብለህ እንዳትጠይቀኝ አደራ። ግን ምን ብሏል? ሄዷል። እኛ نرى مواقع النجوم የምናየው የከዋክብት ቦታው የነበረበት ቦታ ምልክቱን ነው የምናየው እንጂ ኮከቡን አይደለም። ቆይ ቆይ ቆይ፣ ታዲያ አላህ በዚህ ነገር ምሎ የማለለት ሐሳብ ምንድን ነው ስትሉ፣ إنه لقرآن كريم ነው። ቁርአን ከሪም ነው ይላል። የቁርአን ከሪምነትና مواقع النجوم ምን አገናኛቸው? ቅድም ብያለሁ፣ ደግመዋለሁ። ኮከብ نحن لا نرى النجوم ولكن نرى مواقع النجوم። ኮከብን አይደለም እኛ የምናየው። የምናየው ምንድን ነው? የኮከብን መቀመጫ ስፍራውን፣ ኮከቡ የነበረበትን ቦታ። ኮከቡ ግን ምን ብሏል? ሄዷል። ታዲያ ከቁርአን ጋር ያገናኘው ነገር ምንድን ነው? ቁርአን ኮከብን ልትደርሱበት እንደማትችሉ ሁላ የቁርአንን ልቄት፣ የቁርአንን ታላቅነት፣ ቁርአንን መጂድ አላልንም ቅድም? የቁርአንን መጂድነት፣ የቁርአንን ታላቅነት፣ የቁርአንን በረካ፣ የቁርአንን የሚሰጠውን እውቀት መርምራችሁ ልትደርሱበት አትችሉም። ለዛ ነው ሰው ህይወቱን በሙሉ ለቁርአን ቢሰጥ፣ master የሚባል ነገር አለ በማንኛውም field ውስጥ። Master ምን ማለት ነው? የምትማረውን የምታጠናውን field ሙያ በጊዜ ሂደት master ማድረግ ነው። ለምሳሌ ቋንቋ ቢሆን፣ አረበኛ ቋንቋ ቢሆን፣ አረበኛ ቋንቋ master ይደረጋል። You can master the Arabic language። በቃ የአረበኛ ቋንቋ ሊቅ ነው መባል ትችላለህ። እንግሊዘኛ ቋንቋ ሊቅ ነው፣ የሳይንስ ሊቅ ነው፣ የስነ ጽሁፍ ሊቅ ነው። ለሁሉም ሙያ master ማድረግ ትችላለህ። You can master anything። ሰው የትኛውንም አይነት ሙያ ምን ማድረግ ይችላል? Master ማድረግ ይችላል። ግልጽ ነኝ? ቁርአን ብቻ ሲቀር you cannot master the Quran, it masters you። ቁርአንን master ማድረግ አትችልም። ቁርአን ራሱ አንተን ነው master የሚያደርግ። በሌላ አባባል በእኔ እይታ የቁርአን ሊቅ የሚባል ነገር የለም። አዎ ዑለማዎች አሉ፣ የቁርአን ሊቅ የሚባል ግን የለም። ምክንያቱም ሊቁ ራሱ ምን ስለሆነ? ቁርአኑ ስለሆነ። ተግባብተናል። የራቀ ነው፣ በጣም ጥልቅ ነው። ኮከብን ማየት እንደማንችል ሁሉ በጣም ሩቅ ነው። ስለ ኮከብ ስናነሳ ኮከብ ውብ ነገር ነው። እንደውም ግጥሞች ላይ እንደ ኮከብ ታበሪያለሽ አረ እንደ ኮከብ የተዋብሽ ነሽ። እሺ የተዋብክ ነህ፣ ምን እንዲህ ብለህ ታየኛለህ? ለምንድን ነው የምትኮሳተረው? እሺ እንደ ኮከብ ታበራለህ እንበል አንተን። ኮከብ beautiful ነገር ነው። ኮከብን ስናስብ በደንብ አድምጡኝ፣ አሁን እየጨረስኩ ነው። ኮከብን ስናስብ የኮከብን ውበት ነው ዋነኝነት የምናስበው አረ ቁርአን the true definition of beauty፣ የውበት እውነተኛ ትርጉም ቁርአን ነው። ልድገመው፣ የውበት እውነተኛ ትርጉም ቁርአን ነው። ለዛ ነው ከቁርአን ጋር ውለው ያደሩ፣ ቁርአንን የተረዱ፣ ቁርአንን በልቦናቸው ያኖሩ፣ ቁርአንን ያከበሩ፣ ከቁርአን ጋር ሳሂብ የሆኑ፣ ወዳጅ የሆኑ አንደበታቸው ውብ ነው። መልካቸው ውብ ነው። መልካቸው ስለ አፍንጫው፣ ጥርሱ፣ ከንፈሩ፣ አይኑ ምናምን ማለት አይደለም። እንደኔ የመጨረሻ አስቀያሚ ሊሆን ይችላል፣ ግን ፊቱ ላይ ብርሃን ማየት ትችላለህ። ከቁርአን ጋር ውሎ ያደረ ውበት ስላለው ቁርአን የሚያጋባው ምንድን ነው? ውበትን ነው። አንድ ለተማሪዎች የሚጠቅም አንድ ነገር ልንገራችሁ። Neurologically፣ neurological ማለት ስለ አእምሮ የሚያጠና ሳይንስ ነው። Neurological ይባላል። የአእምሮ የጥናት ሳይንስ ነው። Neurologically አንድ የሚባል ነገር አለ። Neurologically አእምሯችን ውስጥ neuro mirrors ተብሎ የሚጠሩ አሉ። Neuro mirrors ማለት መስታወት ናቸው። መስታወት ነው ማለት እኛ የምናውቀው መስታወት ማለት አይደለም። አእምሯችን ውስጥ መስታወት አለ። ይሄ መስታወት ምንድን ነው መሰለህ የሚያደርገው? አንተ ጋር የሚመጣው ማንኛውም ሰው የሚመጣውን ሰው ፎቶ ነው የሚያነሳው። ፎቶ የሚያነሳው መልኩን አይደለም። ምኑን ነው አትለኝም? Mood ኡን። ምኑን ነው የሚያነሳው ፎቶ? አሁን ካሜራማኖች እስቲ አንዴ mood ኤን አንሱት። Mood ኤን ያ ካሜራማኖቹ ብቃት እንዳላቸው ያስታውቃል። የካሜራ ግን mood ኤን ሊያነሱት አይችሉም። የሚያነሱት ምንድን ነው? አካሌ ነው። አእምሮ ግን የሚገርም ካሜራ አለው፣ የሚገርም መስታወት አለው። ምንን ነው የሚያነሳው መሰለህ? Mood ኡን። ከዛ ልክ አንተ ስትመጣ ደብሮህ ከመጣህ እና ቁጭ ስትል ያ ረቢ፣ የኔ አእምሮ neuro mirrors ምን ያደርጋል መሰለህ? ኮፒ ያደርገዋል፣ ያነሷል ፎቶ። የማንን? ያንተን depression፣ ያንተን mood፣ ያንተን ድብርት። ከዛስ ለእኔ ያጋባብኛል። ለዚህ አሪፍ ምሳሌ ልስጣችሁ። ማዛጋት። አንድ ሶስቴ ብለው እኮ ትከተላለህ። አረ የሚያዛጋብህ ሰው አንዳንድ ጊዜ ምንድን ነው የምትለው? አታዛጋብኝ፣ ተነስ፣ እየተቀበልኩ ነው ትላለህ። ሰው ሲያዛጋ አንተ የምታዛጋው እኮ neuro mirrors copy አድርገውት እኮ ነው። ከዛ በአንተ ላይ ያጋቡብሃል። ምን ለማለት ፈልጌ መሰለህ? የደበረው ሰው ጋር ከሄድክ ድብርት ነው የሚገባብህ። ነቃ ያለ በቃ ነቃ። አሁን እንደዚህ ብላችሁ ማየት ጀመራችሁ እናንተ ራሱ እኔ ሳታውቁት ነቃ ያለ ሰው ጋር ምናምን ምናምን ከገባ ደግሞ ምን ትሆናለህ? ነቃ ትላለህ። አንዳንድ ጊዜ የለም በቤተሰባችሁ የሆነ ዘመዳችሁ ወይም ደግሞ የሆነ ወዳጃችሁ እሳቸው እኮ ሲመጡ፣ እሱ እኮ ሲመጣ በጣም ነው እኔ በቃ ነቃ እላለሁ። ውይ እንትናማ ተው፣ እሱ ሲመጣ እኮ ተሸክሞት የሚመጣው ምን እንደሆነ አላውቅም፣ አራግፎብኝ ነው የሚሄደው ብለህ አታውቅም? Neuro mirrors ነው neurologically። ለምን ይሄን ያነሳሁት መሰለህ? ቁርአን የራሱ የሆነ መንፈስ አለው። ከቁርአን ጋር ውለህ ስታድር ያንተ neuro mirrors copy የሚያደርገው የቁርአንን spirit ነው፣ መንፈሱን ነው። የቁርአን መንፈስ ይጋባብሃል አብረኸው ስትሆን፣ የቁርአን ውበቱ ይጋባብሃል። ከዛስ ስትናገር ታምራለህ፣ ስትራመድ ታምራለህ። እይታህ በጣም ውብ ነው፣ የበራ ነው። አሁን እንደው ሰው ጀርባው ያምራል፣ ጀርባህ ራሱ ያምራል ከቁርአን ጋር እኮ። እንደውም ልንገርህ፣ ጥላህ ሁላ ያምራል። ቀልድ እንዳይመስል የምሬ ነው። ጥላህ ያምራል። ጥላ ጥላ ትላለህ እንዴ? አንተ ጥላህ የለም፣ አንተ ራሱ በአካል የለህም። ስለ አንተ ከቁርአን ጋር ውለህ ነው የምታድረው። ሐፊዝ ነህ። አንተ በሌለህበት ስምህ ሲጠራ፣ እከሌ ሲባል ስሙ እኮ ነው የሚጠራው። ስሙ ውበት አለው በሚሰማው ጆሮ። ምክንያቱም ሰው ውሎውን ነው የሚመስለው። ምኑን ነው የሚመስለው? ውሎውን ነው የሚመስለው። ውሎና አዳራችንን ከቁርአን ጋር ስናደርገው ልክ እንደ ከዋክብት ምን ትሆናለህ? ታበራለህ። የከዋክብት ውበት ከሩቅ ይታያል አይታይም? ኧረ በአላህ ይታያል አይታይም? አይታይም። ቢስሚላህ ራህማን ራሂም። ይሄ ዙር እንስገድ ማለቱ ነው። በቃ ገብቶኛል። እንደውም ኮከቡ ሳይኖር ኮከቡ የነበረበት ቦታ ራሱ ምንድን ነው? መዋቂዕ ኑጁም ያበራል አይደል እንዴ? እኛ የምናየው ምንድን ነው ብለናል? የከዋክብቱን ምን ቦታውን ነው ምናየው። ቦታውን አብርቶት ነው ሄደው። ኮከብ ቦታውን አብርቶ ከሄደ የሚገርም ቁርአን፣ አሁን ቁርአን አለ አይደል? እያወራን ነው። ይሄ ፕሮግራም አልቆ ስንበተን ይሄ መስጂድ ብርሃን አለ። አልተመቻችሁም guys? አልተመቻችሁም? እኔ እናንተ ብሆን ምን እንደምታውቃለህ? በስሜት الله أكبر يا الله سبحان من أنزل هذا الكتاب እል ነበር። ደህና ደሩሽ።
የመጨረሻ ፕሮግራማችን።